ሰላም የተወደዳችሁ የአራያ ቲቪ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ በአዲስ ስራ መጥቻለሁ። ፈታ ዘና እያላችሁ ቁም ነገር የምትጨብጡበት ፕሮግራም ይሆናል ማለት ነው። ታዲያ like ኳ እንዳትረሳ። መልካም ጊዜ።
Guys፣ እስቲ እቺ ሰውዬ የምትለውን ሰምተን እንመለስና ከዛ comment ቷን እናነብላታለን።
እያየሽ ነው ከብዛት ጥቁረት። የአርበኛ ጸጉር ማለት እኮ ይሄ እኮ ነው። በቃ ስም የለውም እንጂ የአርበኛ ጸጉር ማለት የኔ ጸጉር ማለት ነው።
የአርበኛ ጸጉር።
ፈጣሪ የሆነ ነገር ሲነሳ የሆነ ነገር ይሰጣል የሚባለው እውነት ነው። ግንባር ነው እንጂ የነሳኝ ጸጉርም አለኝ። በ confidence መናገር እችላለሁ። ማንሽም ምንም ልትያቺ
ያንተን የምታክል ጸጉር ቂጤ ላይ አለ።
ቂጤ ላይ አለ።
ቀልዱን ትተህ ለምን ፊትህን አታሳይን? ለመጀመሪያ ጊዜ ግንባሩ ላይ ቁርጭምጭሚት
የተገኘበት ሰው አንተን አየሁ ይላል።
ቁርጭምጭሚት ቂጤም ቂጥ ነው፣ ፊቴም ቂጥ ነው። ፊት ብለህ ብለህ ስልክህን ዘቅዝቀህ ጺምህን ማበጠር ጀመርክ።
ኧረ ተውኝ፣ ኧረ ተውኝ።
ፊትህን በጀላቲ ዕቃ ነው እንደሰሩት። ጫማህን ልታስር ዝቅ ካልክ በዛው ትከረበታለህ።
ያው በተፈጥሮ እንዳንቀልድ፣ በተፈጥሮ እንዳንስቅ፣ ምክንያቱም ተፈጥሮ ራሱ ታስገድደናለች። ፈጣሪ ውብና ድንቅ አድርጎ የሰራውን ፍጡር በዚህ ልክ ልንስቅበት እንደ ተራ ነገር እንደ ወረደ ነገር ልንቆጥር አይገባም ብዬ አስባለሁ። መዳፈርም ጥሩ አይደለም።
Guys፣ ኮማች እያለ እንዴት ነው ማዘን የሚቻለው? የሚያሳዝን ነገር ላይ እንደ ድሮ ውይ ምናምን ማለት የምንችለው እሺ፣ እንዴት ነው አዝነ comment ስትከፍት? እስቲ ይሄን ቪዲዮ አሳይቻችሁ ልመለስና comment ታያላችሁ።
ምን ያህል ተስፋ የቆረጠ ነው ግን።
አንተ ነህ ጥፋተኛ። ለምን ልሳምሽ አልካት? አንተ ኤፍኤም ትስባለህ በዚህ አሳሳብ።
Oh my God!
ኧረ ተው ተው guys፣ የሚያሳዝን ነገር
ጥሩ አይደለም። ያን ያክል
ሙልጌታ ጀዋሬ ፊት። ኧረ ተው ተው፣ እረፉ እረፉ። የሚያሳዝን ነገር ላይ guys፣ እንደው ቢቀርብኝ ይሻላል። እኔ ራሱ አላነብም። የምር።
አንዳንዴ የምንቀልድባቸውንም ነገሮች መለየት አለብን ብዬ አስባለሁ። በፍጹም በፍጹም ፈጣሪ ውብና ድንቅ አድርጎ በሰራው ስራ በዚህ ልክ እንዳታንጓጥጡ አደራችሁን። እውነት።
Guys፣ ይሄን ጉድ ሳላሳያችሁ መቆየት አልቻልኩም። እስኪ ኑ ተሰባሰቡና ይሄን ጉድ አይተን እንመለስ። ከዛ comment እናነባለን። በተለይ ወንዶች።
9 ኪሎ ግራም ወርቅ በብልታቸው ውስጥ በቀዶ ሕክምና አስገብተው ሊያሳልፉ የነበሩ ስድስት ሴቶችን በቁጥጥር ስር መዋሉን የቱርክ ፖሊስ አስታውቋል።
ማዕድን ቆፋሪው ሄኖክ ድንቁ የት አለ? የት ነህ brother? ያንተ እጅ አለበት የት ነው?
Hello.
እንዳነበው እየጠበክ ነው። ራስ አንብበው።
Oh my God.
በቃ ወደ store ተለወጠ ማለት ነው።
Oh my God.
ቦምብ ቀብረው መቆፈሪያችንን ጉድ እንዳይሰሩን እንጂ።
ሌላው ቀላል።
ሌላው ይታለፋል።
መሽኛሽ ወርቅ፣ ይሄ ስም ገና ትክክለኛ ቦታውን አገኘ። በዚህ አይነት የሚወለደው ልጅማ ሀብል ቀለበት ምናምን አድርጎ ነው ዘንጦ ነው የሚወጣው።
ፈታ ዘና እያላችሁ like፣ share፣ comment ማድረጋችሁን አትርሱ። አብረን እንቆይ።
Guys፣ እኔ ሳካ ኳስ ብቻ የሚችል ይመስለኝ ነበር እኮ። አረኑ ላሳያችሁ። ይህን ቪዲዮ አይተን እንመለስና comment እናነባለን። አሁንም ቤቲ ነች።
ኧረ
ሰው ማለት ለሷ እንደዚህ ጥርስ በጥርስ እኮ ነው የምትሆነው እንደዚህ አይነት ነገር። ወይ እንኳንም አጠገብህ አልኖርኩም። ጉድ እኮ ነው ማለት ስትይ ወይ ስትይ
ወይ ስትይ።
አልገባም። ሳካ ጉዳት ላይ አይደለም እንዴ? እኔ መስሎኝ ነበር።
እኛም መስሎን ነበር።
እንደዚህ ወገቡ እስኪቀጭ ድረስ።
እኛም መስሎን ነበር።
አይ እሱን ተውትና ግን የምር ሴቶች ሳትዋሹ ስንት ጊዜ አያችሁ? ስንት ጊዜ መለሳችሁ? የፈጠነ ሲጠይቅህ፣ የፈለገ የፈጠነ ቢጠይቀኝ እንጂ አልምዘገዘግም። እንኳንም ሚስትህ
እንኳንም ሚስት አልሆንኩኝ።
ደግሞ ወንድ እኮ ምን አስበህ ነው አንተ? ቆይ።
እኔ ምንም ማለት አልችልም። ብዙዎች በ comment ኣቸው ሀሳባቸውን ገልጠዋል። እናንተ ግን ፈታ ዘና ሳቅ እያላችሁ ጊዜያችሁን አሳልፉበት። አብራችሁን ቆዩ።
Guys፣ እንደዚህ አይነት confidence Pro Max የሆኑ ሰዎች እኮ እየበዙ ነው።
Pro Max።
ማን ነው ግን post ማድረጊያውን የሚያሳያቸው ነው ጥያቄ። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
ይመችሽ አቦ፣ ይመችሽ በቃ።
ቦርሳውን አስቀምጠሽ ለምን የሆንሽውን አትነግሪንም ነው ጥያቄ። እንነጋገር በጠረጴዛ ዙሪያ። ምንድን ነው ደግሞ የጠቀጠቅሽ እዚህ ውስጥ? የቤቱ ልብስ አልቀረም። ተበድሬ ፓኬጅ የገዛሁት ይህንን ለማየት ነው። ስልኳን ወስዶ ለዚህ ህዝብ ውለታ የሚውል ሌባ ይጥፋ። ያሳዝናል። ሌባው እንደ አሸን በፈላበት ዘመን የሚገላግል። እኔም ብሎ አራዳ እኔም እኮ ዘንጣለሁ ይባላል። ዝነጣ እንደዚህ ነው አባ፣ ዝነጣ እንደዚህ ነው። መነጽር ምናምን አባ፣ ጫማ ተመልክ፣ ካልሲ። እህት ቁጭ በይና እንነጋገርሽ። ምን አድርጉ ነው የምትይኝ? የምር ምን እናድርግልሽ?
ምን አድርጉ ነው የምትይኝ?
በቅንነት እንደዚህ እንጠይቃት እስኪ። ምንድን ነው የምትፈልጊው? አውቄብሻለሁ። ፒያሳ ለመሄድ ነው አይደል እንደዚህ ዘነጥሽ? እህ ለካ ቤት እየተለማመዳችሁ እየሄዳችሁ ነው እዛ።
ማሙድ ሙዚቃ ቤት።
አረ ወይኔ።
አድዋ 00 ላይ እንገናኝ።
ይሄን ድፍረት አጥቼ ቤት ቀረው። አዎ የምር በድፍረት አጥተው በጣም ቤት የቀሩ ብዙ ናቸው። እና ውጡ ውጡ፣ ጊዜው አሁን።
ቤት የቀሩ። መገለጥ ላቃታችሁ ጊዜው አሁን ነው እንግዲህ መውጣት ነው። አንዳንድ ሰዎች ቢሞቱ አውቃለሁ አይሉም። እስኪ ይህን ቪዲዮ ሰምተን እንመለስ።
የአዲስ አበባ ሰው ይሞታል እንጂ አላውቅም አይልም። እንትን ቤርሙዳ ትሪያንግል በየት በኩል ነው ወንድም የምትለው እንትን ሹልክቷ ነጥፍ ስትል የመጀመሪያው በር ነው ነው የሚልህ። አላውቅም አይልም። እንደ ማስረጃ ጋሽ ጣሰው ኮረሪማ የሚለው ስም ከየት ነው የመጣል ናቸው። ከጅንጅብል አሉ። ኮረሪማና ጅንጅብል ምን አገናኛቸው ናቸው። አይ ሁለቱም መጀመሪያ ጦስኝ ነበሩ አሉ። ኧረ ጋሽ ጣሰው ምንድን ነው የሚያወሩት ናቸው። አይ አላውቅም ከምል ብዬ ነው።
አላውቅም ማለትን አንወድም። የማናውቀውን ነገር ሰዎች ቢጠይቁን አውቃለሁ ከምንል አናውቅም ብለን መገላገሉ የተሻለ ይመስለኛል። እውነትን ተናግሮ የመሸበት ማደር አይደለ ዋናው ሀሳቡ። ስለዚህ እናንተም አደራችሁን የማታውቁትን አውቃለሁ እንዳትሉ ለማለት ያክል ነው።
Guys፣ ቲክቶክ ባይመጣ ግን ይሄ ሁሉ እብድ በየቤቱ ተደብቆ ሊኖር ነበር ማለት ነው። እስቲ ይህን ቪዲዮ አይተን እንመለስና comment እናነባለን።
Appetite ኡ ግን እንዴት ነው የሚከፈትለት? ሲሚንቶ አብክቶ በበርበሬና በዘይት። የምር ነው ግን ይሄ ነገር። ይኸው ሶፍት አወጣ። ሌላውን ተው፣ ልትፈሳ ነው?
ምን Reply ላይ ገባና ደግሞ አቧራ። ድሮ ጭቃ በልቶ ሽቶ አይበሳም። ግርግዳ ነው የምታራው። እንደዚህ ካልሆነ ኑሮ አይገፋም። ግን በከፍትበት ስራ የከፍትበት በማንኪያ ሲበላሽ አፈር ብላ የሚል እኮ አይጠፋም።
ኧረ ተውኝ።
አፈር ድሜ የሚባለው ምግብ ይሄ ነው እንዴ?
አፈር ድሜ የሚባለው ምግብ።
ስንት ብር ነው? ረከስ።
እንሰማለን አንፈርድም።
Guys፣ እንሰማለን አንፈርድም ትላላችሁ፣ ግን ትፈርዳላችሁ። እኔ እኮ ስራ በዛብኝ። እናንተ የፈረዳችሁትን approve እያደረኩ ተቸገርኩ። እስቲ ለማንኛውም ይሄ ቪዲዮ አይተን እንመለስና ከዛ comment እናነባለን። ድሮም ኢትዮጵያን እግዚአብሔር ነው የሚጠብቃት። ጠላትህን አርበድብድ ብለን ብንልክህ ወገብህን ታርበደብዳለህ። እዚህ
ኧረ ተውኝ።
አንተን አምነን ነው ግብፅ ላይ የምንፎክረው። አሁን አመንኩ አንተ ከክለብ መታፈስ ያልጨረሰ እንዳትዘ
ከባድ ነው።
እናንተን አምኜ ጭራሽ አልተኛም። ዱላ
ለሚስቱ ማለት ነው። ዱላ ይናቀብኝ።
እሱ ነው የሚያዋጣኝ። Bro፣ ገና ሳንቾ ላይ ነሽ። እኛ እኮ የጆሲ ላይ ደርሰናል።
በፌዴራል እና በመከላከያ የሚቀልድ ወየውለት አልተባለም እንዴ? እኔ በዚህ አልቀልድም።
ፍቅር፣ በቃ እስክጨርሽ ባንክ ደርሼ ልምጣ።
አንተ ወሬው መስማቱን ትተህ በስርዓት አትጠርግም? ደግሞ ካልሴ እንዳታስነካ።
አረ እሺ።
ምን አባት ታየኛለህ? እኔ ላይ ማፍጠጡን ትተህ ቶሎ ቶሎ አትጠርግልኝ። እንደውም ልቀቀኝ ወደዛ። ንህም አልጣመኝም። እንካ ወደዛ። እንዴ አንተ!
ምን ሆነሽ ነው?
ምን ሆንሽ ትላለህ እንዴ? ስራን ሰርተህ ሌባ።
አረ እባክሽን እኔ አላየሁም።
ኧረ እባክህ አሁኑኑ ስልኬን ትመልሳታለህ፣ አለበለዚያ ምን እንደማደርግ አሳይሃለሁ። እሺ?
አረ እባክሽን ስራዬን ልስራበት። እኔ ስልክሽን አላየሁም አልኩሽ።
ስራክንማ አየንልህ እኮ። ስራ እንሰራለን እያላችሁ የስንቱን ኪስ ነው ባዶ ያስቀራችሁት። አሁን ስልኬን ትሰጠኛለህ? አስጠኝ።
ምን ተፈጠረ የኔ ፍቅር? ምንድን ነው? ምን ሆናችሁ?
የሌባ አይነ ደረቅ መልሶ ልብ ያድርቅ። ስልኬን አላየሁም ይለኛል እንዴ?
ኧረ ስልክሽ እኮ እኔ ጋ ነው። ምን ሆነሽ ነው? በእናትሽ።
ወይኔ!
ወንድሜ እባክህ አንዳንድ ጊዜ በችኮላና በስሜታዊነት የምናደርጋቸው ነገሮች የሰውን ልብ ይሰብራሉ እና እባክህ ይቅርታ አድርግላት።
አረ ችግር የለውም።
ጻድቅ ስራው ያስኮነነው እውነቱ ነው ያሰቀለው። ጻድቅ ስራው ያስኮነነው እውነቱ ማጣት ማለት ላለም
ይህም ቪዲዮ ሳየው በጣም ነው ልቤ የተነካው። በእርግጥ ቪዲዮ የተሰራው ለብዙዎች መማሪያ፣ ብዙዎችን ለማስተማር ነውና የሆነው የሆነውና ግን ደግሞ በየቤቱ ስንቱ አለ በእንደዚህ አይነቱ ውስጥ የሚያልፍ። እኔ የማስታውሰው እንኳን በእኔ ህይወት የተፈጸመ አንድ አጋጣሚ ነበር። ያላየሁትን ሰርቀሃል ብላ፣ ህፃን ነበርኩ፣ የ11 ዓመት ልጅ እያለሁ ጎዳና ላይ እንዳደግኩ አብዛኞቻችሁ ታውቃላችሁና እዛ ጎዳና ህይወት ውስጥ እያለሁ ምግብ ትርፍራፊ አውጥቼ የምመገብበት አንድ ቤት አለና ሰዓቴን ጠብቄ ወደዚያ ቤት ሄድኩ ማለት ነው። ልክ እዛ ቤት ስደርስ ምግብ ቤቱን እያጸዱት ነው የሚገኙትና ገባሁኝ። በር ላይ ቆሜ አጋጣሚ ምግብ እንዳለ ጠይቄ ፊቴን ወደ መሬት ሳጎነብስ ምን አየው? የተጠቀለለ 20 ብር አየውና ማማ ብር ጥላችኋል ስል እና እሷ ሌባ ያዙት ስትል ሁለታችንም ቃላችንን እኩል አወጣ ነው። ከዚህ በፊት እኔ እንደዚህ አይነት ልምዱም ስለሌለኝ አረ ሰርቄ አይደለም አየ እዚህ ጋር እኮ ወድቆ አንስቼ ልሰጥሽ አንቺም ልብ አላልሽኝ ይሆናል እንጂ ብር ጥላችኋል ብዬ እኮ እየተናገርኩ ነበረ ብዬ መለስኩላትና ሰው ተሰበሰበ ምናምን። ከዛ አንዲት የሰፈሩ ወጣት ሴት መጣችና አይሰርቅም፣ የወንድሜን ቦርሳ አግኝቶ የመለሰ ልጅ ነው ብላ ነገረቻትና በጣም ነበር ያፈረችው። ይሄ የቦርሳው አጋጣሚ ሊስትሮ ሰራ ነበረና ሊስትሮ የምሰራበት ቦታ ላይ ወንበሬው እንትን አለው፣ ይሄ ምንድነው ስሙ፣ ትንሽ እርጥበትም ምንም ነበረና ያው fresh ም ስለነበርኩኝ እኔ በሰዓቱ ቦርሳውን አውጥቶ ይቀመጥበታል እና ከኪሱ ሂሳብ ከፍሎ ቦርሳውን ጥሎት ይሄዳል። እኔ ሂሳቤን ተቀብዬ ወንበሬን ቀና ብዬ አላየውም። አጎንብሼ መሬት መሬት እያየው ነበርና ብሩን እያየው ከዛ ድንገት ቀና ስል ቦርሳው ቁጭ ብሏል። ደንግጬ ፈልጌ እሱ አልነበረም። ጠብቄ ቤቱ ድረስ ሄጄ የለም ሲሉኝ ተመልሼ መጥቼ ውስጡ የሚገርማችሁ ነገር መዓት ዶላርና የኢትዮጵያ ብር 100 ብሮች ነበሩበት እና ሲመጣ ሰጠሁት። እና አንዳንድ ጊዜ የምንናገራቸውን ነገሮች ብናስተውል ጥሩ ነው ብዬ አስባለሁ። የሰውን ልብ መስበር፣ የሰውን ልብ ማሳዘን ነው የሚሆነውና አፋችን ልጓም ቢበጅለት የተሻለ ነው። ለስድብ ከምንቸኩል፣ ለፍረጃ ከምንቸኩል ተረጋግተን ብናስብ የተሻለ ነው የሚል እምነት አለኝ። ለዛ ነው ይህን ቪዲዮ የጋበዝኳችሁ ማለት ነው። Like፣ share፣ comment። ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ እንድታሳድጉኝ እንድታበረታቱኝ ከወዲሁ በአክብሮት እጠይቃለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።